So እዚህ ተመስርተን የማዕድን ኮርፖሬሽን ምንድን ነው የሚሆነው? ኢትዮጵያዊ ሳምሰንግ company ወይስ የ South Africa mining company አለ፣ public company ማን ይባላል መሰላችሁ? ፔትሮሳ ይባላል። Mining company ከዛ energy እንትን ያደረገ ነው። የ South African energy sector ን በጣም diversify አድርጎ ከፍተኛ ታውቃለህ። ፔትሮሳ ስለሚባል company ያነቡ። የ South African ኢኮኖሚ በመሰረቱ ቀይሯል የሚባልለት company ነው። So ኢትዮጵያዊ ፔትሮሳ by the way ኢትዮጵያ ውስጥ ሳምሰንግ ከመመስረቱ፣ ሳምሰንግ 1938 ነው የተመሰረተው። ሳምሰንግ ከመመስረቱ በፊት የተቋቋሙ የግል company ዎች፣ የንግድ company ዎች አሉ። ጥፍር እንኳን አያመርቱም። አሁን እንኳን ሌላው ነገር ቀርቶ ከሳምሰንግ በፊት ተቋቁሞ ማለት ነው። ሳምሰንግ 1938 ተቋቁሞ የደረቅ አሳና ግሮሰሪ የሚሸጥ company ነበር። የግሮሰሪ ዕቃ፣ ዘይት ምናምን። ከዛ 1960ዎቹ ላይ construction ጨመረበት። ከዛ 1990ዎቹ አካባቢ ኤሌክትሮኒክስ ጨመረበት። ከዛ 2010 ላይ semiconductor ምናምን ጀምሮ እንትና ሸቀጣ ሸቀጥ የሚሸጥ፣ ከዛ construction company ሆኖ ብዙ ገንዘብ የያዘ፣ ገንዘቡን ተጠቅሞ ኤሌክትሮኒክስ እንትን ላይ የዛሬ 20 ዓመት፣ 30 ዓመት ዋናው ፍሪጅ፣ ቴሌቪዥን፣ ሞባይል ነው የሚሆነው መወዳደሪያ ብሎ identify አድርጎ ለዛ 20 30 ዓመት ሰርቶ እንትን እንኳን አሁን global competitor ነው። በቃ የ South Korea ስንት percent GDP ነው ይቆንትን ይላል። ሳምሰንግ እንደዚህ 1.8 ሄክታር መሬት አልነበረውም፣ ሲኦል ላይ አልነበረውም። እና you can እናንተ አሁን መነሻችሁ በጣም ትልቅ ነው ማለት ስቴዲየም አጠገብ የሆነ 1.8 ሚሊዮን ሄክታር፣ 1.8 ሄክታር እንትን ማለት ትልቅ መነሻ ነው። So በፍጥነት ስራ ላይ ውሎ difference ማምጣት አለበት ማለት ነው። ፔትሮሳም እንደዛ ነው የሆነው። ፔትሮሳ South Africa mining dependent economy ነው፣ ግን diversify አድርጎት ወደ energy ምናምን ባጭር ግን innovative ሆኖ በጣም መሰረታዊ ለውጥ ያመጣ ተቋም ነው። በደንብ እዩት story። ይሄ ሁሉ ሲሆን ግን ትልልቅ ነገር ነው ያወራነው። Public entrepreneurship፣ entrepreneur state ምናምን በጣም hyperbolic ናቸው፣ heightened words ናቸው። ሌላ ነገር ላወራችሁ እፈልጋለሁ። አሁን more practical እየሆን እንመጣለን። This is some አጫጭር ነገሮች ግን በጣም መሰረታዊ የሚባሉ ነገሮች አወራችኋለሁ። Motivate የሚያደርጋችሁ story ምናምን እና practical ነገሮች እናወራለን። There is fundamental problem። አንድ ችግር የሚፈጠረው ideational problem ስላለበት፣ የሀሳብ ችግር ስላለበት። ሀሳቡ ሲቆይ መዋቅር ይኖረዋል፣ መዋቅራዊ ይሆናል፣ ተቋማዊ ይሆናል። Informal ም formal ም የሆነ ፖሊሲና ስትራቴጂ ይደገፋል። ይሄ ወደ ባህሪ ይቀየራል፣ ስነ ባህሪያዊ ይሆናል። የአፈጻጸም ችግር ይሆናል። So ነገሮችን መቀየር ከፈለግን አዲስ ሀሳብ ያስፈልገናል። Ideational reform ያስፈልገናል። አሮጌውን ሀሳብ መንግለን አውጥተን አዲስ ሀሳብ ያስፈልገናል። ሀሳቡን የሚቀይር መዋቅር ያስፈልገናል። መዋቅሩን የሚያጸና ተቋማዊ አሰራርና ተቋም ያስፈልገናል። እነዚህ ደግሞ በአዳዲስ ፖሊሲዎችና ስትራቴጂዎች መታዘብ አለባቸው። ተቋማዊ ባህል፣ የግለሰቦች ባህል፣ ቅድም ያለው እቅድ ምናምን ያለው ማለት behavioral intervention ያስፈልገዋል። ይሄ ደግሞ መጨረሻ ላይ ሄዶ መሬት ላይ መተግበር አለበት። እዚህ the fundamental ለውጥ ስንፈልግ አሁን ቴዲ አዲስ እንትን አህመድም መተሽ እንለውጥ ስንል የምትለውጠው የተሳሳተውን ሀሳብ ለይተህ አዲስ ሀሳብ ማምጣት አለብህ። ይህን በመዋቅር ውስጥ እንዴት reflect አደርገዋለሁ? በተቋም ደረጃ ደግሞ human resource ላይ መዋቅር፣ human resource department እዛች ላይ ተቋሙ ላይ ደግሞ ምን አይነት አዲስ አሰራር፣ ፖሊሲ፣ ስትራቴጂ ሊከተል ማለት አለብህ። ይሄ ምን አይነት desired behavior፣ አሁን የማያስፈልግ ባህሪ፣ መጥፎ ባህሪ ያለው ምንድን ነው? ይህን behavior እንዴት አድርጌ እቀይረዋለሁ? መጨረሻ ላይ እንዴት ፈጽመዋለሁ የሚለውን fundamental እንትን፣ እነዚህ ስድስት ነገሮች fundamental ናቸው to any type of change ማለት። እነዚህ ስድስቱ ነገሮች ያስፈልጉናል ለውጥ ካል አጠቃላይ ስለ ተቋም ግንባታ እያወራን ነው። ተቋም መገንባት ግን በጣም አስቸጋሪ ነው። አንደኛ collective action ይጠይቃል። ተቋም ቴዲ ብቻ አይገነባም፣ አህመድ አባጊሳ ብቻ አይገነባም፣ ወርዲ አይገነባም። Management ኡ እንዳለ ሰራተኛው ነው። Collective action ነው። So አንዱ ወደፊት ልክ እንደ ሩጫ አሰልጣኝ ነው የምትሆኑት ማለት ነው። ሩጫ አሰልጣኝ ሯጩ ወደፊት እንትን ይላል፣ አሰልጣኙ ወገቡን ይዞ ወደኋላ ነው የሚጎተው። So collective action ነው፣ በጋራ ነው የምታደርጉት። ሰዎች collective action ውስጥ መጀመሪያ ራሳቸውን የሚያዩበት መንገድ ችግር አለ። ወይ ከፍተኛ እንትን ነኝ ከዚህ ጋር አልሰራም ይላሉ፣ ወይ ደግሞ ራሳቸውን ዝቅ አድርገው ያያሉ። በራሳቸው የማድረግ አቅም ላይ ጥርጣሬ አላቸው። ከዛ ደግሞ group አላቸው፣ የሃይማኖት፣ የብሔር፣ የአካባቢ፣ የጥቅም group አለ። So አብረሃት ሄድም collective action problem ያጋጥማል። Organizational citizenship የለም። መስሪያ ቤቱም አይ እዚህ ጋር አንድ ሁለት ዓመት ሰርቼ ምናምን ወደዛ አልፋለሁ እንጂ እዚህ መስሪያ ቤት አብሬ ሰርቼ አድጌ፣ ጃፓን ውስጥ by the way ስራ ሁለት ጊዜ ምናምን አትቀጠሩም ማለት። አንድ ሰው የሆነ የባከነ generation አለ እኮ አይደል? ከስራ እንትን ያለ፣ በብዙ ነገር ያሳደጉት ከስራ ውጭ የሆነ generation በሆነ መንገድ ስራ መፍጠር የቆመበት ጊዜ አንድ ሰው አንድ መስሪያ ቤት ተቀጥሮ እስኪወጣ ድረስ እዛች ነው። አንድ ጊዜ ከቀየርክ ይሄ በጣም እንትን ነው፣ አስቸጋሪ ሰው ነው፣ መስሪያ ቤት ቀይሯል እንትን አለ። የኛ እነሱ too much ሄደዋል። እነሱ too much፣ የኛ ደግሞ too much ነው። በየ2 ወሩ እኮ ስራ የሚቀይር ሰው አለ አይደል? በየ2 ወሩ በቃ ይጣላ ወይ ምናምን ዝም ብሎ እየቀየረ እና እሱንም track አድርገን ላለመቅጠር መወሰኛ፣ ለመቅጠር ላለመቅጠር እንደ criteria አናየውም። 10 ጊዜ ይቀይር እንቀበለዋለን እኛ ጋር እስካመለከተ ድረስ። We don't have creative ስላልሆን ማለት 10 ጊዜ መስሪያ ቤት የቀየረ ሰው ይሄ unstable ነው፣ እዚህ ላይ invest አላደረግም፣ ቀጥሬው ስልጠና ሰጥቼው ትምህርት አስተምሬው አይሆንም፣ እኔም ጥሎኝ ይሄዳል ብለን አናስብም አይደል? ዝም ብለን የምንቀጥረው criteria ውን እስካሟላ ድረስ ነው which is እንትን። ሌላው self ተቋም ግንባታ self restraint ይጠይቃል። ተቋም ተገነባ ማለት ምን ማለት ነው? አሰራር አለ ማለት ነው። የፈለግነውን አናረግም ማለት ነው። ተቋም ተገነባ ማለት ሰራተኞች የኃላፊ እኩል ባለቤት ናቸው ማለት። So እንደፈለግኩት አልሆንም ይቅርብኝ ብለህ በራስህ ላይም ሰንሰለቱን እያጠለክ ነው ማለት ነው። ሰዎች እንደዛ ማድረግ ይከብዳቸዋል። ሌላው የተቋማት ግንባታ የአንድ ዓመት፣ የ2 ወር፣ የ3 ወር አይደለም። Strategic patience ይጠይቃል። በጣም ትዕግስት ማለት ነው። የ decade ስራ ነው። ተቋም በአንድ ጀንበር አይገነባም። So ትዕግስት ብቻ ሳይሆን strategic ትዕግስት ነው የሚያስፈልገው። ለሆነ higher goal ሲባል፣ achieve ለማድረግ ሲባል ያለ ትዕግስት ነው። አራተኛው depatrimonialization ነው። Patrimonialization ማለት በጥቅም፣ በጓደኝነት፣ በምን፣ በዘመድ፣ በቤተ ዘመድ፣ በሃይማኖት፣ በብሔር መጠቃቀም ማለት ነው። ተቋም ተገነባ ማለት ተቋሙ depatrimonize ሆነ ማለት ነው። ለፈለከው ፕሮጀክት አትሰጥም፣ ከፈለገው ጋር አትሰራም፣ የፈለከውን አትሰጥም፣ ጨረታ ለፈለከው እንትን ህግ ነው። So በተለይ የተቋም ኃላፊዎች ተቋም ይፈጠር ብለው ሲሰሩ ተቋም ባለመገንባቱ ምክንያት ከዚህ ቀደም ያገኙት የነበረ ጥቅም ይቅርብኝ ብለው ነው፣ ለ higher goal ብለው ማለት ነው። አገር ተቋም ነው የሚያስፈልጋት ብለው፣ እኔ አሁን ከማገኘው የረባ እዚህና እዚህ ከማገኘው ጥቅም በላይ ነገ ጠዋት ትልቅ ተቋም ገንብቼ የማገኘው ስምና ዝና፣ ክብርና ዝና ይበልጣል፣ personal satisfaction ይበልጣል ብሎ ትንሹን ሳይሆን ትልቁን bigger picture አይቶ መስራት ይጠይቃል ማለት። ከዛ የተቋማት ግንባታ complex ነው፣ በጣም ውስብስብ ነው። መውደቅና መነሳት አለ። Linear line አይደለም። Linear progression ቀጥ ባለ መስመር የሚደረግ እንትን አይደለም። የተቋማት ግንባታ መውደቅም መነሳትም ወደ ኋላም ወደ ፊት መሄድ ይጠይቃል ማለት። በዚህ ምክንያት ተቋም ግንባታ difficult ነው። Because የሁሉ ነገር መፍትሄ ተቋም ግንባታ ነው። የሁሉ ነገር መፍትሄ ተቋም ግንባታ ነው። ባደጉትና ባላደጉት ሀገራት መካከል ያለው ሚስጥር፣ ዋነኛው ሚስጥር ተቋም መገንባትና አለመገንባት መቻል ነው። መገንባት አለመቻልና እና መገንባት መቻል ነው። ችግሩ ይሄ ነገር complex ነው። Deep patrimonialization ይጠይቃል፣ strategic patience ይጠይቃል፣ self restraint እና collective action ይጠይቃል። ያው አሁን በጣም ለከባድ በሽታ መድኃኒት እኮ ሁሉ ፋርማሲ ጋር አታገኙም አይደል? ዞራችሁ ዞራችሁ ልታጡ ትችላላችሁ። ያው ለፍቱን የሆነ ፈውስ በቀላሉ አይገኝም አይደል? የሚጣፍጠው ፍሬ እኮ ይሄ low hanging የምንሸመጠው አይደለም፣ ወደ ላይ ያለው ነው ወፍ ካልበላችሁ በስተቀር። እና difficult things, complex things ሲሆኑ difficult አስቸጋሪነቱን ውስብስብነቱን ተቋቁመን ሰርተን የኛ ካረግናቸው፣ achieve ካረግናቸው የሁሉ ነገር መፍትሄ አልፋና ኦሜጋ ይሆናል። አሁን ይህ ሁሉ theoretical ነው። ለምንድን ነው achieve እንዳናደርግ ምንድን ነው የሚከለክለን? ማን ነው ፊት ለፊታችን የሚቆመው? እንደ ግለሰብ፣ እንደ group፣ እንደ ተቋም፣ እንደ ሀገር፣ እንደ ቀጠና፣ እንደ ሰው ልጅ ምንድን ነው የሚይዘን? መጀመሪያው ራሳችን የምንረዳበት መንገድ ነው። እንደ ግለሰብ who are we? አንድ philosophy of being የሚባል አለ። ሰው ልጅ እኛ አሁን ብዝሃነት ምናምን ስንል ብዝሃነት outside ነው የሚመስለው፣ outsider ከሰው ልጅ ሰውነት ውጭ ምናምን ያለ ሌላ ነገር ብሔር ምናምን ነው የሚመስለው። ብዝሃ ማንነት ሰው ልጅ ውስጥ አለ። ሰው ልጅ ሶስት ነገር አለው። Solitude የሚባለው ነገር አለው። ነጠላ ማንነት አለው። ቴዎድሮስ ከአህመድ የሚለየው ነገር አለ። በቃ ነጠላ የሚያደርገው ቴዎድሮስ ብቻ የሚያሰኘው፣ አህመድ ከቴዎድሮስ የሚለየው ነገር አለ። ወርዲ ከቴዎድሮስ እንዲለይ የሚያደርገው ወርዲነት አለ። ይሄ ነጠላ ማንነት ነው። ግን የሰው ልጅ እዛ ላይ አይቆምም። ብቻውን ሆኖ ለዘላለም አይኖርም። Finitude የሚባል እንትን አለ። ይሄ ደግሞ ሰዎች ነጠላ ማንነት የእነሱ የተለየ ነገር እንዳለ ሁሉ group ላይ participate ያደርጋሉ። ሃይማኖት ከሚከተል ሰው ጋር፣ የፖለቲካ አመለካከት ከሚከተል ሰው ጋር፣ ከብሔራቸው ጋር፣ ከጎሳቸው ጋር ይወዳጃሉ። Finitude group identity ሆኖ ግን ብሔርን፣ ሃይማኖትን፣ ጎሳን፣ ፖለቲካ ፓርቲ orientation ምናምን መሰረት አድርጎ ማለት ነው። አንድ ሰው እዚህ ላይ ካቆመ ልዩ ነኝ ብሎ እንደገና ደግሞ ከሌላው ይሄ ምንድነው ብሔሩ ምኑ ምናምን othering አለው። እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ከምባታ ነኝ ብሎ ሲያስብ የሆኑ ሰዎች ከምባታ ናቸው፣ የሆኑ ሰዎች ከከምባታ ውጭ ይሆናሉ። Exclusivity አለው፣ inclusivity እና exclusivity አለው። የሰው ልጅ ግን እዚህ ላይ አያቆምም። አሁን worldliness የሚባል identity አለው። ሃይማኖትን፣ ብሔርን፣ አካባቢን፣ ጎጥን፣ አገርን ተሻግሮ ከሁሉ የሰው ልጅ ጋር interact ማድረግ የሚፈልግበት። That's why ከዚህ ተነስታችሁ ሰዎች አሜሪካ የሚሄዱት፣ ከዚህ እንግሊዝ ሀገር የሚሄዱት፣ ከናሳ ተነስተው ማርስ የሚሄዱት UFO ዎች አሉ ብሎ ለማየት ምናምን። There is innate desire ቀንበብ አካባቢ ያደረገ ቀንበብ limitation horizon አምልጠን የሆነ ሌላ wider ዓለም ውስጥ wider horizon ውስጥ participate የማድረግ innate የሆነ human drive አለ። የሰው ልጅ እነዚህ ሶስቱ ማንነቱ ናቸው። ከሶስት ውስጥ አንዱ ላይ ሲቆም ይበላሻል። አንተ ልዩ መሆን it's okay። ብዙ ልዩ የሚያደርጉ ነገሮች አሉ። ከኔ ቴዲና እኔ የሚያለያዩን ብዙ ነገሮች ይኖራሉ። ግን individual ከዛ ደግሞ ወደ ብሔር ወደ ሃይማኖት እንሄዳለን። It's okay፣ ብሔር አለ፣ ሃይማኖት አለ፣ that's okay። ግን እዚህ ላይ መቆም የለብህም። እሱ አለ፣ እሱን ይዘህ የምትይዘውን ይዘህ ደግሞ ግን ከሁሉ የሰው ልጅ ጋር interact የምታደርግበት beyond borders, beyond horizon, fusion of horizon የሚባለው ማምጣት አለብን። ሰዎች የሚሳሳቱት ይሄ ነው። መስሪያ ቤት ውስጥ ይገቡና ራሳቸውን እንደተለየ አይተው ከሌላው ጋር አይሰሩም፣ group መሳተፍ አይችሉም። ይሄ ከሶስት ውስጥ አንዱ ላይ የተቸከለ ሰው ነው። ወይ ደግሞ ሁለተኛው ላይ ይመጣና በብሔሩ ያስባል፣ በሃይማኖት በፖለቲካ ምክንያት ያስብና ከሱ ውጭ ያለውን ብሔር፣ ከሱ ውጭ ያለውን ሃይማኖት፣ ከሱ ውጭ ያለውን ፖለቲካ እንደ ጠላት ያያል። በቃ የራሱ ብሔር ብቻ ሲያገኝ ነው የሚያወራው፣ ሌላውን enemy ነው። Brotherhood፣ friendship ምናምን along that እንትን ያደርገዋል። አንዳንዱ ደግሞ ከተማ በጣም ይሆንና በቃ ሁለቱም አልፈልግም ብሎ ዝም ብሎ beyond እንትን በቃ worldliness ይላል። ሁሉ ሶስቱም ያስፈልጋሉ። ሶስቱም balance መደረግ አለባቸው። አንዱ ሌላውን ማጥፋት የለበትም። ሶስቱ በጣም fundamental ነው። አሁን ስለ entrepreneurial state ምናምን እያወራን practically ግን መሬት ላይ ስንወርድ achieve እንዳናደርግ የሚያደርግን አንዱ ይሄ ነው። ራሳችን የምናይበት መንገድ። ሁለተኛው የሰው ልጅ rational ነው irrational ነው? ከዚህ ቀደም የሰው ልጅ rational ነው irrational ነው የሚል ክርክር ነበር። Categorical ክርክር ማለት የሰው ልጅ በሆኑ ጉዳዮች irrational ነው፣ በሆኑ ጉዳዮች rational ነው። እንግዲህ company ዎች ሰራተኞቻቸውን ጥሩ የሚሰራ ይሸልማሉ፣ መጥፎ የሚሰራ ይቀጣሉ። በዛ በ punishment እና በ reward የሚፈልጉትን behavior ለማምጣት ይሞክራሉ። ይሄ assumption የሰው ልጅ rational ነው ብለን አስበን ነው። የሰው ልጅ irrational የሚሆንበት እንትን አለ። በየቀኑ የሚታሰር ሰው አታውቁም? ብሎ እስር ቤት የማይደክመው እንግዲህ እስር ቤት የሚገባው እኮ ለማረም ነው አይደል? ግን እየባሰበት habitual offender ይሆናል። So አንድ አራት experiment ልንገራችሁ። አራት አምስት የኦክስፎርድ ዩኒቨርሲቲ ፕሮፌሰሮች ናቸው። 30 ምናምን 40 ምናምን ዓመት ስለ demand and supply አስተምረዋል። እና ቀኑ ሙሉ ስለ demand supply አስተምረው ውለው ምሳ ሰዓት ላይ ምግብ ለመብላት ይሄዳሉ አብረው አምስቱም ፕሮፌሰሮች። እንግዲህ ስለ demand and supply በየቀኑ የሚያስተምሩ ሰዎች የሚጠበቀው ምግብ ሲገዙ አንደኛ ዋጋ ያያሉ ነው፣ ሁለተኛ ጣዕሙን ያያሉ ነው አይደል? ግን ሰዎቹ አጠገባቸው ያለ ብዙ ሰው ተሰልፎ የሚበላበት ሬስቶራንት አለ። ወደዛ ነው የሚሄዱት ሁልጊዜ። ከዛ ሬስቶራንት አንድ ደቂቃ ወረድ ቢሉ ኖሮ በጣም የሚበልጥ በዋጋ የሚያንስ ምግብ አለ ነበር። So በየቀኑ demand ተጋጭቶ ዋጋ እንትን ይላል ምናምን የሚሉ ሰዎች ምግብ ሲበሉ አካባቢያቸውን ቃኝተው የተሻለውን ዋጋና ጣዕም የሚያቀርበውን ለይቶ ሳይሆን ብዙ ሰው የተሰለፈበት ቦታ ዋጋውም ርካሽ ነው፣ ምግቡም ይጣፍጣል ብለው confirmation bias ይሉታል። ብዙ ሰው ከተሰለፈ ስለ ዋጋም ስለ ጣዕሙም ይናገራል ብለው አስበዋል። The very professors ማለት ግን ብዙ ሰው የሌለበት በምግብ ጣዕም የሚበልጥ በዋጋ የሚያንስ ሬስቶራንት አጠገቡ አለ። Even for these professors, professors of economics፣ በየቀኑ ስለ supply የሚያወሩ 30ና 40 ዓመት ያስተማሩ ሰዎች when it comes to making a decision የት ቦታ ምግብ ልብላ ሲሉ ሳይንሱን ትተውት confirmation bias እንትን አላቸው። So CEO ሆናችሁ፣ department head ሆናችሁ፣ ቡድን መሪ ሆናችሁ፣ ሰራተኛ ሆናችሁ ስትሰሩ ማዕድን ስታወጡ ብዙ ሰው የሚረባረብበት አካባቢ ብዙ ማዕድን ያለው ማለት ላይሆን ይችላል። ሌላ የማታውቁት ግን ማንም ሰው እንትን የማይለው ከፍተኛ ማዕድን ያለበት ቦታ ነው። Confirmation bias የብዙ ነገር መፋለስ ውጤት ነው። ሰው ልጅ understand ማድረግ አለብን። ስንመራው human understand ማድረግ አለብን። ሁለተኛው ስዊድን ሀገር እንግዲህ ሰው ልጅ በጣም ብዙ የስልኩን የሚያጠፋው አውሮፕላን እንትን airport ውስጥ ነው ይባላል። Airport ውስጥ ስትሆኑ ከሆነ ቦታ በፍጥነት እየተለያችሁ ነው፣ ወደ ቦታ በፍጥነት እየሄዳችሁ ነው። So ቻው ቻው ትላላችሁ፣ እየመጣሁ ነው እየመጣሁ ነው ተቀበለኝ፣ እንደዚህ አድርግ ትላላችሁ። So you spend a lot of time እና strange ሰዎች ናቸው አብዛኞቹ። ባስ ብትሄዱ ብዙ ሰው ሊተዋወቅ ይችላል ቅርብ ስለሆነ። አውሮፕላን ግን አገር አገር የሚያገናኝ ነው፣ የሚመጣው ሰው እንትን ነው። So you spend a lot of time on your phone። So በተለይ ወንዶች ስልክ እያወሩ ይሄዱና restroom ላይ እንትኑን ሽንት ሲሸኑ ስልክ ስለሚያወሩ መሀሉ ላይ አይጠምቱትም። ጫፍ ጫፉ ላይ እንትን ስለሚሉ airport ሽንት ቤቱ በጣም ይቆሻል። ኤርፖርቱ እየነጠረ ማለት ነው። ስልክ እያወራ ስለሆነ የምታወራው እንትን የሚሸናው ይነጥራል።
እና እንትኑ ኤርፖርቱ በጣም ሰለቸ። ሰራተኞቹ በሁል ጊዜ ሽንት ነው፣ ኮንታይነር ሁል ጊዜ መወልወል እንትን ሆነ በየደቂቃው። So መቅጣት ጀመሩ። 1 ዶላር፣ 1 ዩሮ፣ 10 ዩሮ፣ 20 ዩሮ እያሉ punishment ማለት ነው። እንደዚህ ያፈናጠረ focus እንትን ማይል ምንም ለውጥ የለም። ከዛ behavioral scientist መጡና ጥናት አድርገው እንትኗ ላይ መሀሏ ላይ የእንትኗ መሀል ላይ የምትሸኑባት መሀል ላይ እሷ ላይ እንደ ማስቲካ ነገር እንትን አረጓት፣ fix አረጉባት፣ የማትነቀል ነገር። አይታችኋል። እንትን ስትሸኑ ቆሻሻ ስታዩ ምን እንደምታደርጉት ወንዶች ታጸዳላችሁ አይደል? አታጸዱ? የሆነ restroom ኡ ላይ እንትኑ ላይ sink ኡ ላይ ታችኛው ላይ ካለ ታጸዳለህ። ከዛ ሰው ስልክ እያወራ ቆሻሻዋን አነሳለሁ ብሎ focused ሆኖ እንትን ሲል ንጹህ ሽንት ቤቱ ቀን ሙሉ ንጹህ ሆነ። በ20 ዩሮ በ30 ዩሮ ተቀጥቶ ያልተስተካከለው ነገር በዚች ነገር fix ተራ። So ሰራተኞችን በመቅጣት ምናምን ምናምን achieve ለማድረግ የምንሞክረው ነገር ያ behavioral እንትን bottleneck ያለበት area ከሆነ አይሻሻልም። We have to be creative የምንፈልገውን ነገር ለማግኘት ነው። 30 ዩሮ እየከፈለ ምንም ያልመሰለው ሰው ማስቲካ ነገር እንትን ሲላት እሷን አጸዳለሁ ብሎ focus ሆኖ ንጹህ እንትን ሆነ። ሌላ ሁለተኛው የስዊድን example የህፃናት obesity ነው። ህፃናት obesity በጣም በከፍተኛ ደረጃ ስዊድን ውስጥ ተስፋፍቶ የልብ በሽታ፣ የ childhood እንትን diabetes፣ የዚህ type A የሚባለው diabetes በጣም ተስፋፋ። ህፃናት በ4 በ5 ዓመታቸው ስኳር በሽታ ይዛቸዋል ምናምን። So ህፃናት ሁሉ ቦታ ሲሄዱ፣ ሞል ሲሄዱ፣ ትምህርት ቤት ሲሄዱ ይሄ ሊፍት ምናምን አይጠቀሙ፣ በእግራቸው ይውጡ እንትን እንዲንቀሳቀሱ ማለት obesity እንትን ተብሎ ከዛ ትምህርት ቤት በየትምህርት ቤቱ ፎቅ መወጣጫው ላይ እንትን ሊፍት ላይ ወላጆች ወይ ልጆቻችሁ እንደዚህ እየሆኑ ነው፣ እንደዚህ እየሆኑ ነው፣ በሊፍት አትውሰዱ፣ በእግር ውሰዷቸው ወደ ላይ ምናምን ብሎ ተጽፏል። ከዛ ቆይቶ ደግሞ ምንም ለውጥ ሳያመጣ ሲቀር parent of the year ምናምን ሽልማት ካሜራ ተተክሎ ምርጥ ሰው ተብሎ ይጻፋል፣ ገንዘብ ይሰጣል። ምንም ትንሽ ሰዎች ነው የሚቀየሩ፣ ከ100 ሰው ሁለት ሰው ሶስት ለውጥ አልመጣል። ከዛ ጥናት ተደረገና ይሄ ፎቅ መወጣጫውን አለ staircase ኡን፣ ሊፍቱን ሳይሆን staircase ኡን ፒያኖ አደረጉት፣ ኦርጋን። ያው እንትን አለ ሲሚንቶ አለ፣ እዛ ላይ ኦርጋን አደረጉት እና ስትሄዱ ድምፅ ፓ ፓ ይላል። ህፃናት 10 ጊዜ ወላጆች ጋር 10 ጊዜ ይመላለሳሉ። ዋናው እንዲቀንሱ ነው ሰውነቱ። እንግዲህ የጤና ጉዳቱ እየተነገራቸው ምናምን irrationally ልጆቹም ወላጆቹም ሳይቀይሩ ቆይተው ይሄ የሚያስብ childish ነገር የሚመስል ነገር ሲደረግ ግን ሰዎች አንድ ጊዜ ሲወጡና ሲገቡ ወደ ትምህርት ቤት ሲገቡና ሲወጡ አንድ ጊዜ ሳይሆን 10 ጊዜ መመላለስ ጀመሩ። So this tells us a lot about humanity. Irrational element አለው በጣም። Rational ም አለው irrational አለው። Rational የሆነበት ቦታ ላይ ጥሩ ሲሰራ ትሸልመዋለህ፣ መጥፎ ሲሰራ ትቀጣዋለህ። Irrational የሆነበት ቦታ ላይ ግን you have to be innovative ሰውን ለማሰራት ከሰው ጋር ለመስራት። Unless you understand this, you cannot manage people properly. Complex ነው፣ reading ይጠይቃል፣ understand ማድረግ ይጠይቃል። ከያዝከው ግን በጣም በቃ key ነው፣ ብዙ ነገር እንትን ይፈታል። So ራስህን የምታይበት መንገድ እኔ ማን ብለህ ሶስቱን ነገር ከተረዳ ያኔ ሰዎችን ታከብራለህ። የሰው ልጅ ተፈጥሮ ምናምን understand ስታደርግ እንደዛ ይሆናል ማለት ነው። So የምንፈልገው ለውጥ ይሄ entrepreneurship፣ public entrepreneurship ምናምን የሚባሉት ነገሮች መሬት ላይ ይወርዳሉ። ካልሆነ ideological እንትን ይሆናል። አንድ የሃርቫርድ ዩኒቨርሲቲ ፕሮፌሰር አለ እና በጣም ጎበዝ መምህር ነው። በጣም የተለየ መምህር ነው። ግን slacker ነው። Slackerism የሚሉት አለ። ይሄ nothing አንድ የሆነ ነገር እንትን ካለ ለምሳሌ ጫማውን አውልቆ ቢሮ ገብቶ ጫማውን አውልቆ የመቀመጥ እንትን ልምድ አለው፣ አመል አለው። እና ጫማውን አውልቆ ወንበሩ ላይ ከተቀመጠ በኋላ ጫማውን አያስርም። በቃ ስንፍና አለበት። ጫማውን ባለማሰሩ እዛው እኮ ቢሮ ውስጥ ሆኖ class አይገኝም። ተረዳችሁ? Slacker ነው። የሆነች ነገር የሚከብዳቸው ሰዎች አሉ አይደል? አንዲት በቃ ትንሽ ነገር ማለት ሰውዬው ያነባል በጣም እንትን ነው ምናምን ከባዱ ነገር እየሰራ ትንሿ ነገር እኛ ሀገር ትልቁን ነገር ሳናይ የጎደለችውን ነገር አድርገን ይሄ ሰውዬ ምናምን ብለን እናባረዋለን። ምርጡ መምህር እኮ ነው። ከዛ ውስጥ በየቀኑ class ከሚገቡ ሰዎች በላይ ነው። ስለምን እኛ የምናየው የጎደለውን ነገር ነው። ትልቅ ነገር ያለውን ሰው understand አናደርግም። ከዛ ተማሪዎቹን አደረጉ ተስማምተው ተወያይተው ይህ ሰውዬ ምርጥ ነው፣ እንደሱ የሚያስተምረን ሰው የለም፣ ለምንድን ነው የሚቀረው? ደግሞ እኮ እዚህ ያለ ጥናት አድርገው ተከታትለው አወቁ። ከዛ ተማሪዎች class ሲደርስ ሄደው ጫማውን ያስሩለታል። ይሄዳል፣ ያስተምራል። የጎደለውም ሞሉለት። እነሱ the best ሆኑ ማለት ጥሩ ትምህርት አገኙ። So what do we see in colleague ኣችን ላይ፣ አብሮ የሚሰራን ሰው ላይ ምንድን ነው የምናየው? አቃቂር ነው፣ fail እንዲያደርግ ማድረግ ነው። የጎደለውና ያለውን balance እናደርጋለን። ምን ያክል ጠንካራ ጎን፣ ደካማ ጎን፣ ጠንካራ ጎኑ ብትጠቀሙበት ደካማ ጎኑ በጣም አደገኛ ነው ወይ ተቋሙን ያፈርሰዋል አለ። Balance ይጠይቃል። የጎደለው ነገር የሚሞላ ነገር ነው ወይ ያለ cost ያለ ምናምን። ይኸው ልጆቹ ሄደው ያስሩለታል። እንትን አለ ቢወጣ ምንም ሰው የሆነ ቦታ ያስተምራል ወይ እንትን ይላል፣ ግን ተማሪዎቹ እንደ ሰው መምህር አያገኙም። ያው ስንጠላ ሁሉን ነገር ስለሆነ የምንጠላው አጥበን ልጁን ከነ እጣቢው ስለሆነ የምንጥለው፣ ልጁን ይዘን እጣቢውን ስለሆነ ማንጥለው፣ ጠቃሚውን ጠቃሚ ያልሆነ ነገር ስለምንጥል መለየት ስለማንችል categorical የሆነ ወይ እንወዳለን ወይ እንጠላለን። ከሆነ ሰው ምን ወደውና የምንጠላው ነገር ይኖራል። Balance እናደርጋለን። እንደዚህ ነው life። አሁን ተቋም ለውጥ mining ምናምን በጣም ከፍተኛ comradeship ያለበት እንትን ነው። ማዕድን እየቆፈር ጉድጓድ ላይ አብረህ የምትቆይ ከሆነ ምናምን የሆነ እንትን አለው። ያም እንደዚህ understand ካልተደራረግክ አይሆንም። እየተጓተትክ አይሆንም። እየጥላለህ አይሆንም። ሰውን misunderstand እያደረግክ አይሆንም። ለ judgment እየቀረብክ አይሆንም። It doesn't work that way።